ሰላም ሰላም፣ ውድና የተከበራችሁ የኔ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ሁሉ መልካም ነው። እናንተም ጋር ሰላም መልካም እንደሆነ ተስፋ አረጋለሁ ማለት ነው። ቪዲዮን like አድርጉ፣ subscribe አድርጉኝ፣ ቤተሰብ ይሁኑ ማለት ነው። አሪፍ አሪፍ ቪዲዮዎች እለቅላችኋለሁ፣ ቆንጆ ቆንጆ ቪዲዮዎች፣ እናንተ የሚጠቅሙ ነገሮች እለቅላችኋለሁ ማለት ነው በተቻለኝ አቅም እና like አድርጉኝ። ዛሬ ይዤላችሁ የመጣሁት ነገር ቃዋጀባ። ቃዋጀባ ማለት ቡና ሲደርስ ነው እንደዚህ የሚባለው። ያው እኛ ጋር ቡና ሲፈላ የኢትዮጵያ የሁሉም ባህል ነው። ቡና ሲፈላ ምን ይደረጋል? ያው እጣን ይጨሳል ማለት ነው። ግን ይሄ ለየት ያለ ነገር ነው። የኛ አገር እጣኑ ማለት ነው። ነጩ ነው የምንጠቀመው። ነጩም አለ፣ የተለያየ አይነት እጣን አለ። ግን በጣም የገነነ አይደለም የምንጠቀመው ማለት ነው። ነጩ በተለይ በጣም ቆንጆ ነው፣ ሉባንጃው ማለት ነው። እኔ በጣም ነው የምወደው፣ ብዙን ጊዜ የምጠቀመው እሱ ነው ማለት ነው። ቡናም ሳፈላ እዚህም ሆኜ ራሱ ሳፈላ እጣን የለመድኩት ነገር ስለሆነ እጣን አጨሳለሁ ማለት ነው። በጣም ነው የምወደው እጣን ማጨስ። እና ይሄ ደግሞ ምንድን ነው? ይሄ በሁር ነው አረቦቹ የሚጠቀሙት ማለት ነው። እነሱ የሚጠቀሙት ያው ለሰውነታቸው ለቤታቸው ምናምን ነገር ነው የሚጠቀሙት። እና እዚህ ሀገር ያየሁት ደግሞ ከሳውዲ ለየት ያለ ነገር ነው ያየሁት። ይታጠኑታል ማለት ነው። ብዙ ጊዜ ሴትዮዋ በዚህ ትታጠናለች። ልትወጣ ስትል በሁር አዘጋጅትልኝና ትታጠናለች ሙሉ አባያን ማለት ነው። እና እኛ ደግሞ እንደዛ ሳይሆን እንድንወጣ ስንል ሳይሆን ምክንያቱም የገነነ ነው በጣም ከውስጥ ማለት ከውጭ ነው ሰው የሚጠራው በጣም ሽታው ማለት ነው። እና በረድ ያለም አለ። ግን ቤት ውስጥ ስትሆኑ ቤታችሁ ወንድ ምናምን ከሌለ ያው ለእኛ ለሙስሊሞች ስለማይፈቀድ ማለት ነው። ቤት ስትሆኑ ሻወር ወስዳችሁ እንደዚህ በሁር እንደዚህ ብትታጠኑት ማለት ነው። እንደዚህ እንደዚህ በጣም ቆንጆ ነው። አረ እንዳያቃጥልም። እንደዚህ ብትታጠኑት በጣም አሪፍ ነው። Wow ሽታው አይለቅም ማለት ነው እስከ ብዙ ጊዜ ድረስ። እና ምግብ ማሰሩ ከሆነ እንደውም ማለት ነው እስከ ሳምንት ድረስ ሽታው አይለቅም። ያው እዚያ ጋር ሳምንት ድረስ አንቆይም፣ ሙቀት አለ እንታጠባለን። ግን ወዲያው ታጥበን አንዳንድ ጊዜ ወዲያውኑ በቃ ጥሩ ጠረን ላይኖረን ይችላል እና በጣም ቆንጆ ነው፣ ትወዱታላችሁ ብዬ ተስፋ አረጋለሁ ማለት ነው። አንድ ቀን ደግሞ ቡና አፍልቼ እንዴት ፏ እንደማደርገው ቤቴን አሳያችኋለሁ ማለት ነው። በተረፈ እወዳችኋለሁ። መልካም ውሎ ይሁንላችሁ።